ሰላም ውድ መሲ YouTube channel ቤተሰቦች፣ እንዴት ሰነበታችሁ? እንዴት ቆያችሁ? አለው እግዚአብሔር ይመስገን፣ ሰላማችሁ ይብዛ። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁኝ። ሰሞኑን ጠፋ ብዬ ነበረ። አዲስ ነገር አዲስ ስራ ይዤላችሁ መጥቻለሁ ማለት ነው። እንኳን አደረሳችሁ ለመስቀል። መስቀል እየቀረበ ነው። ያው እንግዲህ እንቁጣጣሽን አሳልፈን መስቀልን ደግሞ እየመጣ ነው። እስኪ ጠላ እየጠመቅነ ነው እኛ በዱባይ እና በዱባይ እንዴት ነው ጠላ አጠማመቅ የሚለውን ነገር አሳያችኋለሁ ማለት ነው። አብረን ከኢጃዛ ቤቴ አለች የአከራያችን ማሚ፣ ልክ እንደ እናት የምናያት፣ በዓሉን እንደ በዓል ሁሉን ነገር በጠላ በምናምን ሁሉን ልክ እንደ ኢትዮጵያ የምናሳልፈው አለና እስኪ እንዴት ነው ከመጀመሪያው አንስተን እስከ መጨረሻው ብለን ማሚን እናታችን ጠይቃታለን ማለት ነው። ልክ እንደ እናታችን ሆና ነው በዓሉን በእውነት ሀገራችን ሀገራችን ነው የሚመስለን እዚህና ጠላ እንጠምቃለን፣ በግ ይታረዳል፣ ብዙ ነገር ዝግጅት አለ። እኛም ከኢጃዛ ቤታችን እስኪ እንዴት ነው የሚለውን ነገር አብረን እናያለን ማለት ነው። እስኪ የጠላ አጠማመቅ ይኸው ጥንስሱን እያሳየኋችሁ ነው። እንጠይቃታለን ማሚን ማለት ነው አብረን በዱባይ እስኪ ጠላ አጠማመቅ እንዴት ነው? አንዳንዶች ሰዎች ይገርማቸዋል እና በዱባይ እንዴት ጠላ ይጠመቃል እንዴት ተደርጎ ብሎ ይገርማቸዋል። እና አለ በደንብ ልክ እንደ ኢትዮጵያ ጠላ የሚመስል በዱባይ አጠማመቃለና እስኪ ባለሙያዋን ማሚን እንጠይቃት ማለት ነው። ማሚዬ እንዴት ነሽ?
እሺ፣ ሰላም ሰላም፣ የመሲ YouTube ተከታታዮች እንኳን ለመስቀል በዓል በሰላም አደረሰን። ዛሬ ከድሮ ለየት ያለ ነው ጠላ የምጠምቀው። በፊት በቴምርና በኩብዝ ብቻ ነበር የምጠምቀው። አሁን ግን ለየት ያለ ሞክሬው አይቼ በጣም ስለሰጠኝ ቴምርና ኩብዙን አንድ ላይ ካሸው በኋላ፣ መጀመሪያ ግን ኩብዙ ማድረቅ አለብን። ኩብዙን ካደረቀን በኋላ ቴምር እና እሱን አንድ ላይ እናሽና ካሸን በኋላ እንትን እንጨምርበታለን፣ እርሾ እንጨምርበታለን፣ ካሜራ ማለት ነው። አንድ ላይ ይፈላል።
Okay፣ የዳቦ ካሜራ ማለት ነው።
አዎ፣ እኔ እንግዲህ 2 ቀን ያሳደርኩት በጣም ፈልቷል ከሚገባው በላይ።
ሽታው ራሱ በጣም ነው የሚያምረው።
አዎ፣ አሁን ከዚህ ላይ እንኩሮ አነኩሩና ገብስ ቆልቻለሁ፣ ፈጭቻለሁ ቤት ውስጥ እንዳሻሮ ማለት ነው። አሁን እሱን እንትን ብዬ እዚህ አሁን በጣም ነው ይሄ በቃ እስከ መጨረሻው ነው እንትን ያለው፣ ተጠጥቶ በጣም ነው የሚጣፍጠው። የኢትዮጵያ ጠላ ጠላ ነው የሚለው። እና አሁን ይሄንን እንትን ካሳየኋችሁ በኋላ ወደ እንኩሮ እንሄዳለን ማለት ነው። እና እስዬ
አዎ እንግዲህ እሺ ቤተሰቦች፣ በጣም ነው ሽታው የሚያምረው። በጣም ደስ የሚል ሽታ አለው። ልክ ያው የኢትዮጵያ ጠላ ነው የሚመስለው ማለት ነው። መጀመሪያ እንግዲህ ማሚ እንደነገረችን ቴምርና መጀመሪያ ቂጣው እናደርቃለን አይደለ? አዎ፣ በፎርን ቂጣ ይደርቃለኝ ትንሽ ቀንበር እስከሚል ማለት ነው። ከዚያም ከቴምር ጋር አብራ ጠነሰሰች። ከዚያም ደግሞ ይኸው እንክሮ ታስገባ ነው። በጣም ነው የሚጣፍጠው። ሁሌም እንደዚያ እያደረግን እየጠመቅን እንጠጣለን እና እኔ ቀምሼው አይቼዋለሁ። በጣም ነው የሚጣፍጠው፣ ልክ እንደ ኢትዮጵያ ጠላ ማለት ነው። አሁን ደግሞ እስኪ እንኩሮ
አሁን እንኩሮ ነው። እንኩሮን ፈጭቻለሁ። ከፈጨው በኋላ ነው ያው ግማሽ ግማሹ መርዘም ስለሌለበት ግማሽ ግማሹ ነው ቪዲዮዎች የምቀርጨው። ይሄ እንኩሮ ነው፣ የኢትዮጵያ እንኩሮ ማለት ነው። ቤት ውስጥ ያዘጋጀሁት ገብስ ቆልቼ ፈጭቼ ነው። አሁን እንኩሮን እያሸሁት ነው። አሁን አሽቼ ጨርሻለሁ። አሁን እሳት ላይ ያደርገውና አነኩረዋለሁ ማለት ነው። ልክ እንደ ኢትዮጵያ።
Okay፣ መጀመሪያ ገብስ ቆላሽ፣ ከዚያ አዎ፣ ትንሽ
ፈጭ። ምክንያቱም ዱቄቱ ነው የሚያስፈልገን።
አዎ፣ በጣም ነው ያው ያምራል። ልክ
ዱቄቱ ነው የሚያስፈልገን። አሁን ጋዜ ልለኩስ ነው።
በእውነት ነው የምላችሁ ይሄንን ጠላ የቀመሰ ሰው
ሞክሩት፣ በየቤታችሁ ሁላችሁ ሞክሩት። ምክንያቱም በጣም አሪፍ ነው።
አዎ፣ አንዳንድ እህቶች አንዳንድ ወንድሞች ምን ይላሉ እንዴ በዱባይ ደግሞ ለካ ጠላ ይጠመቃል በአረብ ሀገር አለ እንዴ ብለው ተአምር የሚሆንባቸዋልና ልክ እንደዚህ በየቤታችሁ ሞክሩተኝ።
በጣም ብዙ ሰው ያውቀዋል። የቴምሩን እና የእንትኑን ብዙ ሰው ያውቀዋል።
ይሄ ግን ለየት ባለ ሁኔታ ነው። እኔ እንጃ ከአሁን በፊት ሰው ይሞክሩ አይሞክሩ አላውቅም። እኔ ሞክሬ አይቼ ነው። ከበዓል ከመድረሱ በፊት አንዱን ቴምር ዝም ብዬ በጠበጥኩትና
Okay። ቴምሩን ግን እንዴት ነው የምትበጠብጪው ማሚ?
ዘፈዝፈዋለሁ። በቃ ራሱ ይሟሟል።
Okay፣ በውሃ ትዘፈዝፊውና ከዛ ራሱ
መቀቀል ይችላል። ግን እኔ
ለአንድ ቀን ነው እስከ ስንት ሰዓት ነው የሚዘፈዘፈው?
አንድ ላይ ነው በቃ። አሁን ለምሳሌ እኔ ይሄንን መጀመሪያ ቴምሩን እንደ ማታ ዘፈዘፍኩት። ከዛ በማግስቱ ቂጣውን ጨመርኩበት። ቂጣውን ስጨምር ነው እርሾውን የጨመርኩበት፣ ካሜራ ማለት ነው። አንድ ማንኪያ ካሜራ ጨመርኩበት። ግን በጣም አሪፍ ነው። እኔ ያው አይተሽዋል ጠላው ማለት ነው። ማለት መጀመሪያ ሞክሬው ነው ገባሽ? ልጆች ጋር ሳይደርስ በፊት ራሴ በፊት taste አደርገዋለሽ። ለበዓል ሰፍ ብሎ ልጆች መጥተው ጠላ እንጠጣለን ብለው መጥተው እንትን እንዳይላቸው በቃ ደግሞ የኔ ልጆች በጣም ነው የሚወዱት ጠላ።
አዎ በጣም ነው አዎ በጣም ነው ጠላዋን የምንወደው እላችኋለሁ።
በጣም ይወዳሉ።
ሁሌም በዓል በመጣ ጊዜ ሁላችንም ከስራ ያለንም እንወጣለን ሰብሰብ ብለን በጣም የሚጣፍጥ ጠላ እንጠጣለን። ያለውን ነገር ዝግጅት በጣም ልክ ኢትዮጵያ እንዳለን ነው የሚመስለንና ደስ ይላል። እንደዚህ በየቤቱ እንትን ስንል እንደዚህ አይነት ሰብሳቢ ስናገኝ ደስ ይላልና እስኪ እስከ መጨረሻውም ማሳያችኋለሁ። አሁን የጥንስሱን እንኩሮ እንዴት እንደሚገባ ምናምን ነው እያሳየኋችሁ ያላችሁት። ውሃ ሲገባ ደግሞ እንደዚሁ አሳያችኋለሁ ማለት ነው።
ሲሞላ።
አዎ ሲሞላ። ማሚ ግን እንትንስ የሆነ ፔፕሲ ምናምን ተጨምሮ እንትን የሚለው እሱ ሌላ ነው።
እንዲያፈላው ነው። እዚህ ውስጥ አሁን ትጨምረሽ አሁን አንቺ ቪዲዮሽንም ለመቁረጥ ከፈለግሽ ችግር የለውም። በሁለተኛው ዙር ቪዲዮ ታሳያቸዋለሽ። ምክንያቱም እንኩሮ ገና መብሰል አለበት በደንብ። በቀደም ትንሽ ቀርቶታል መሰለኝ ጫ እንደማለት ፈለገ። አሁን ይኸውልሽ እውነቱን ነው የምነግርሽ እዚህ ጋር ማለት ነው። ገባሽ? ለቪዲዮ ምናምን ሳይሆን እውነቱን ነው።
አዎ አይ ሙያችንን ያውቃለሁ ማሚዬ። እኔ
አስቀርቼበታለሁ መሰለኝ አላውቅም። ይሁን ከራሱ ይሁን አላውቅም።
Okay ትንሽ የሆነ ያዛል አደርጋለሁ
No ሳይሆን እንደ መብሰል ነገር አለ። አሁን ኢትዮጵያ እንዴት ነው ጠላ ስትጠጪ እንትን ይሻላል እና እንደዛ እንዳይሆን ማለት ነው።
Okay ትንሽ በሰል ካለ የሆነ ነገር ትጨምሪያለሽ አይደለ?
No በሰል ማለት ሳይሆን ቆምጠጥ እንደማለት፣ ኢትዮጵያን ቆምጠጥ እንል የለም?
አዎ አንዳንዴ
መሰለኝ። እኔ አላውቅም። እኔ መሰለኝ በእኔ በኩል።
አዎ እንትን
የሰውን እንትን ደግሞ አላውቅም።
አዎ ጥንስሱን ስቀምሽ እንደዛ ይሆናል ማለት ነው። እስኪ እንግዲህ ያው ሁሌ ምን
ኢትዮጵያ ማንኮሪያ ነው የምንጠቀመው። እዚህ ደግሞ እንደ አቅሚቲ ማመስያ ነው የምንጠቀመው።
አዎ እውነት ነው።
ምክንያቱም ባለን ነገር ነው ያለንን ነገር ሰርተን ማሳየት ያለብን።
ደስ ይላል።
የግድ ማንኮሪያ ብለን ኢትዮጵያ እንሄድ መቼስ።
አዎ እንግዲህ ከዚህ በቅልም አይገባም። ያው ብቅል የለም።
ለምን መሰለሽ እኔ ሌላ ምንም አይነት ይሄ መጠጥ ምናምኖች ያስገባሉ የተወሰኑ ሰዎች፣ ቢራም ምንም ያስገቡበታል ኃይል እንዲሰጠው ማለት ነው። እኔ ግን አላስገባበትም። ለምን እንደሆነ ታውቂያለሽ? የተለይ ታውቂያለሽ፣ እኛ ቤት አንድ ሃይማኖት ብቻ አይደለም ያለው።
አዎ ብዙ ሃይማኖት ነው ያለው።
እኔ አንዳንዴ ቤቴን ሳስበው ኢትዮጵያነትን ነው ማስበው።
አዎ እውነት ነው።
ኢትዮጵያ ብዙ ብሔር ብሔር እንደተሸከመች ብዙ ሃይማኖትም ተሸክማ ነው የምትኖረው።
አዎ እውነት ነው።
ስለዚህ እኔ ደግሞ የዛ የኢትዮጵያ እንትን ነኝ። ምክንያቱም ሀገሬንም ወዳታለሁ፣ ባህሏንም እከተላለሁ። ስለዚህ እንትን አይደለም ማለት ብሔር ሃይማኖት አለይም። ይሄ ከሌ ሃይማኖት ነው፣ እኔ ኦርቶዶክስ ስለሆንኩ ከሌ ለምን አይደለም። የሁሉም ሃይማኖት አከብራለሁ፣ እነሱም እንደሚፈልጉ አደርግላቸዋለሁ። ምክንያቱም ሌላ ነገር ብጨምርበት ሌላ ሃይማኖት ተከታዮች ላይጠጡ ይችላሉ። ገባሽ?
አዎ እውነት ነው። እንግዲህ አንዳንዴ ጌሾ አንጠጣም፣ ያው ብቅል ያለበት ነገር አንጠጣም ምንል እንትን ስላለን ማለት ሁሉም በኦርቶዶክስም ያላለ
ሲጀመር መጠጥ በሁላችንም ሃይማኖት የተከለከለ ነው።
አዎ ልክ ነው። ግን ያው ብዙ ባይበዛ ነው እንጂ ያው ካልበዛ ችግር የለውም ይመስለኛል።
አልተፈቀደልንም።
Okay።
ወይን ጠጅ ጠጡ ተባልን እንጂ መጠጥ ጠጡ አልተባልንም።
Okay ግን ያው ደስ ይላል። ይሄ ጌሾም የለውም ምንም የለውም፣ ግን ደግሞ ጠላ ነው ስታዩት።
እና ሁላችሁም በየቤታችሁ خبز አዘጋጅታችሁ፣ ተመር አዘጋጅታችሁ፣ ገብስ ቆልታችሁ ፈጭታችሁ ትንሽ ረር እስከሚል ጠቆር እስከሚል ቆልታችሁ ማለት ነው። ከዛ ፈጭታችሁ እንደዚህ እንኩሮ አድርጋችሁ፣ እንኩሮ በውሃ ነው እንደዚህ ልክ
ያውቃሉ። ኢትዮጵያ በውሃ ነው የሚበሰበሰው።
አዎ፣ ልክ እንደ በሶ እንደምናደርገው በውሃ እንደዚህ እንትን አድርጋችሁ ይኸው እያያችሁት ነው። በጣም ነው የሚያምረው በወፈር ብሎ ማለት ነው። እና ትንሽ ቆይተን ደግሞ ስናስገባው ወደ ጥንስሱ እናሳያችኋለን።
ሁለተኛ ዙር ላይ፣ ምክንያቱም አንድ ስላለ እና ትንሽ መቀዝቀዝ አለበት፣ ትኩሱ አይገባም።
አዎ፣ ከዛ ቀጣይ ደግሞ እናሳያችኋለን ማለት ነው። ሁላችሁም በየቤታችሁ ሞክሩት። እንግዲህ ቤተሰቦች እንኩሮውን አሙቀን ጨርሰናል ማለት ነው። ወደ ጥንስሱ እያስገባን ነው። አሁን ወደ አያችሁት ጥንስስ እያስገባን ነው፣ እየቀላቀል ነው ማለት ነው። እንግዲህ የተፈጨው ገብስ እንትን ላይ ሞቀ፣ ይኸው።
ተነኮረ ነው የሚባለው።
አዎ፣ ተነኮረ ማለት ነው። ያው እንግዲህ እኔ ብዙ ሙያው ስለሌለኝ ነው ማለት ነው። ተነኮረ ነው የሚባለው አይደል ማለት? አዎ፣ ይኸው እያቀላቀለችው ነው ማለት ነው። እንግዲህ ይህ እንዴት ምን አይነት ፈንጅ ጠላ እንደሚሆን እንቀምሳለን። ሁላችሁም ለእናንተም ትቀምሳላችሁ፣ ትንሽ እንልካላችኋለን ማለት ነው። ያው እንዴት እንደሚያምር ጥንስሱ እንትኑ ሲቀላቀልበት፣ እንኩሮ ሲቀላቀልበት እንዴት እንደሚያምር እያያችሁት ነው። በጣም ነው ደስ የሚለው። ወይኔ ሽታውን ደግሞ በእውነት እዚህ ሆናችሁ እንትን ብትሉ በጣም ነው አለለ፣ በጣም ነው የሚሸተው ማለት ነው። ልክ ጥንስስ ጠላ ላይ ሀገራችን አሁን ላይ ሰንበቴ ለማህበር ለምናምን እንደሚጠመቀው ልክ እንደዛ ነው። ድፍድፍ ይባላል። ድፍድፉ የሚሸተው በጣም ነው። ግን ማሚ በስንት ቀን ነው የሚደርሰው ይሄ ነገር? በ3 ቀን ነው አይደለ? 3 ቀን ይበቃዋል። ያው ደግሞ
አሁን ያው ፔፕሲ ኃይል እንዲሰጠው ፔፕሲ እየጨመርኩበት ነው።
አዎ፣ ጠላው በጣም ወፍራም እንዲሆን ማለት ነው።
No፣ ኃይል ኃይል እንዲፈላ።
ኃይል እንዲኖረው። Okay፣ እንዲፈላ ጠላው ይኸው ፔፕሲ እየተደረገበት ነው ማለት ነው። ፔፕሲ ሌላ ምንድን ነው የሚደረግበት?
ፔፕሲ። እዛ ዛሬ አርብ፣ ዛሬ ሮብ አይደል?
አዎ፣ ዛሬ ሮብ ነው።
አርብ ዕለት ውሃ እሞላዋለሁ።
Okay።
እኛ በዓሉን ከቅዳሜ ማታ ጀምሮ ስለምናከብር ያው ቅዳሜ ጠዋት አጠነፈፈ እንትን እለዋለሁ ማለት ነው።
ውሃ የሚገባበት መቼ ነው? አርብ ነው። Okay።
አርብ ጠዋት ለምን በደንብ መብሰል አለ መብላላት አለበት እንትኑ ገባሽ?
እንግዲህ ዛሬ
ዛሬ የጨመርኩት እርሾ በደንብ መብላላት አለበት።
Okay። እርሾ ባይጨመር ግን ምን ይላል? ቆይ።
ነው አይፈላማ።
Okay፣ ለመፍላት ነው ማለት ነው እርሾ የሚያገለግለው።
እንዴት ነው ዳቦ ለማቡካት እንደ እርሾ የምትጨምሪበት?
አዎ፣ ኮፍ እንዲል ዳቦ።
ስለዚህ ይሄም ደግሞ ያለ እርሾ ምንም አይሆንማ። ዝም ብሎ ነው ቁጭ የሚለው። ምንም taste ም ጣዕምም አይሰጥም። ለምን ጌሾ እና ብቅል ለምንድን ነው የሚጨመረው ኢትዮጵያ ጠላ ውስጥ?
Okay፣ እንዲፈላ መሰለኝ ነው። አዎ፣ እንዲፈላ ነው ብቅል እንደው።
ብቅልና ጌሾ ይጠነሰሳል። ከዛ በኋላ ቂጣ ይጨመራል።
አዎ፣ እያያችሁት ነው እንግዲህ ያምራል ማለት ነው። እንግዲህ ማሚ እንትን አድርጋ ጨርሳለች አቀላቅላ። ሲጠመቅ ደግሞ ውሃ ሲገባበት እናሳያችኋለን ማለት ነው። ይኸው እንዴት እንደሚያምር አሁን ራሱ አፈላሉ ራሱ እያያችሁት ነው። በጣም ነው የሚያምረው።
ለተነገ ወዲያ ለዓርብ ዕለት በደንብ ይፈላል።
ሽታውን ደግሞ
ሽፍን እናደርገዋለን።
በላስቲክ ነው የሚሸፈነው።
መልኩ በስማም በጣም ነው የሚያምረው። በቃ ኢትዮጵያ filter በይው በቃ filter።
Okay፣ ከዛ ውሃ ሲገባ ደግሞ እናሳያችኋለን እንዴት ጠላ እንደሚሆን። አሁን ጨረስሽ አይደል ማሚ?
አሁን ጨረስኩ በቃ።
አዎ፣ ከዚያ ውሃው
እፍን አድርጎ ማስቀመጥ ነው የቀረኝ።
እንግዲህ ይህን ይመስላል ማለት ነው ቤተሰቦች። ውሃ ሲገባ ደግሞ እናያለን አብረን። እስቲ ለዛሬው ከድፍድፉ ላይ እንግዲህ እንደዚህ አድርገን ክድን አድርገን እናስቀምጣለን ማለት ነው።
ከመጀመሪያው ጀምሮ እንትን እልሽ ነበረ።
አዎ ግን
እንግዲህ በሚቀጥለው ዙር ስንጠምቅ በደንብ እናሳያችኋለን።
አዎ ግን ያው ችግር የለውም። ቲያማሪ በውሃ እንዘፈዝፋለን። ከዚያ ውሃው ትንሽ እንትን ይላል። ተማሩን እንደሰፈሰፈው እንደገና ደግሞ خبز እንትን እንላለን ማለት ነው። خبز ትንሽ እናቀና።